ለወንጌል ሁልጊዜም ዝግጁ ሁኑ። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ዳሩ ግን ጌታን እርሱም ክርስቶስ በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። በክርስቶስ ያለውን መልካሙን ኑሯችሁን የሚሳደቡ ሰዎች ክፉን እንደምታደርጉ በሚያሙበት ነገር እንዲያፍሩ በጎ ሕሊና ይኑራችሁ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 15 እስከ 16። ከወይን የተሰራ ጭማቂ ወይም grapefruit juice ስጠጣ የተመለከተኝና በአማኝነቴ ተቃዋሚ የሆነ አንድ ሰው ከወይን የሚሰራ ጭማቂ መጠጣት እኮ አልኮል መጠጥ እንደ መጠጣት ነው ብሎ የተናገረኝ ቀን ፈገግ ብዬ የወይን ጭማቂ 0% አልኮል እንዳለው ለማስረዳት ሞክሬ ነበር። ይህ ሰው የተማረና ከአንድም ሁለት ዲግሪ ያለው ሰው ስለነበር ከተናገረኝ ንግግር ይልቅ ስለ አዋቂነቱ አዘንኩለት። ለዚህ ነው ጴጥሮስ በክርስቶስ ያለው መልካሙን ኑሯችሁን የሚሳደቡ ሰዎች ክፉ እንደምታደርጉ በሚያሙበት ነገር እንዲያፍሩ በጎ ሕሊና ይኖራችሁ የሚለን። ወንጌልን ከምናስተላልፍባቸው ብዙ መንገዶች አንዱ በሕይወታችን መመስከር ነው። ሰዎች ይመለከቱናል። በይበልጥ በወንጌላችን ላይ ጉድፍ ለመጣል የሚጥሩ ሰዎች ሁሌም እንቅስቃሴያችንን ይከታተላሉ። በጽድቅ የማንኖር ከሆነ በቀላሉ የሚያሙበት ነገር ያገኛሉ። ለዚህ ነው አንዳንድ ሰዎች የእኛ ሕይወት የሚነበብ 67ኛ መጽሐፍ ነው የሚሉት። ሰዎች ከዘፍጥረት እስከ ራእይ መጽሐፍ ቅዱስን ካነበቡ በኋላ ቀጥሎ የሚያነቡት የእኛን ሕይወት ነው። ስለዚህ እኛን አይተው እግዚአብሔርን እንዲያከብሩ እግዚአብሔርን የሚያንጸባርቅ ኑሮ ልንኖር ይገባናል። በጎ ሕሊና ያለን የፍቅር ሰዎች፣ ለሚጠይቁን ጥያቄ መልስ ለመስጠት ዝግጁ የሆንን መሆን አለብን። ጌታችን ኢየሱስ ክርስቶስ ልጅ በነበረ ጊዜ ያድግ የነበረው በሰውና በእግዚአብሔር ፊት ነበር። የእኛም መንፈሳዊ እድገት በእግዚአብሔር ፊት ብቻ ሳይሆን በሰውም ፊት ሊገለጥ ይገባዋል። ጸሎት። ጌታ ሆይ፣ በዙሪያዬ ያሉ ያመኑም ያላመኑም ኑሮዬን አይተው አንተን እንዲያከብሩ ዘወትር አንተን የሚያሳይ ኑሮ እኖር ዘንድ አግዘኝ። አሜን። እግዚአብሔር አምላካችን የልባችን ሐሳብና የአፋችን ቃል በሰዎች ፊት በሱም ፊት ያማረ እንዲሆኑ ጸጋውን ያብዛልን። በጌታ በኢየሱስ ክርስቶስ ስም ቀናችሁ የተባረከ ይሁን። አሜን።